ስለ ደም ዘጸአት ምዕራፍ 12 ላይ የደምን አንድ ኃይል ይነግረናል። የደም ኃይል ቁጥር 13 ቁጥር 12 ላይ ብትጀምሩት፣ እኔም በዚያች ሌሊት በግብፅ አገር አልፋለሁ፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገድላለሁ፣ በግብፅ አማልክት ሁሉ ላይ እፈርድባቸዋለሁ፣ እኔ እግዚአብሔር ነኝ። ሃሌሉያ። ቁጥር 13 ላይ ደሙን ባላችሁበት ቤቶች ምልክት ይሁንላችሁ። ደሙ ምን አለ? ባላችሁበት ቤቶች ምን ይሁንላችሁ? ምልክት ይሁንላችሁ። ለዚህ ነው ቅድም ስንጸልይ በቤታችን ላይ ምን ያደረግነው? የደም ምልክት ነው ያደረግነው። ኢየሱስ ጌታ ነው። ደሙም ባላችሁበት በቤታችሁ ምልክት ይሁንላችሁ። ደሙም ባየው ጊዜ ከእናንተ አልፋለሁ፣ እኔም የግብፅን አገር በመታው ጊዜ መቅሰፍት ለጥፋት አይመጣባችሁም። ሃሌሉያ። እስኪ አንድ ሰው ደሙ ባለበት ይበል፣ መቅሰፍት መግባት አይችልም በሉ። ኢየሱስ ጌታ። የጌታ የኢየሱስ ደም ምን አይነት ኃይል ስላለው ነው እነኚህን ነገሮች resist ማድረግ የሚችለው? እንደዚህ ብዬ ልንገራችሁ፣ የኤሌክትሪክ ሽቦ ዘርግተን ማለት ነው power ኡን release አድርገን አንድ ግቢ ላይ ብንለቀው ሌባ በግቢው ተንጠላጥዬ እገባለሁ ቢል ኤሌክትሪክ power ኡ ምን ይለዋል? ይይዘዋል፣ ያንፈራፍረዋል፣ መግባት አይችልም ማለት ነው። እንስሶች ለመግባት ቢሞክሩ power ስላለው power ኡ ኤሌክትሪኩ ሲይዛቸው አንቀጥቅጦ ይደፋቸዋል ማለት ነው። እንደዛው አቅሙን የኤሌክትሪኩን እየጨመርን ስንሄድ ጭራሽ ባጠገቡ ስታልፍ ሁሉ ይነዝራል፣ ይስባል፣ ይጎትታል። የ power ኡ መጠን በጨመረ ቁጥር ማለት ነው። ወገኖቼ አንድ ነገር ይግባችሁ፣ ደም ዝም ብሎ ደም ስለሆነ አይደለም የሚከላከለው። ደም ስለሆነ አይደለም ክፉ ወደ ቤት እንዳይገባ፣ ጨለማ ወደ ቤት እንዳይገባ የሚከላከለው። ደሙ በውስጡ ምን አለ? ኃይል አለ። There is power፣ ኃይል አለ። ያንን ኃይል ነው ደሙ ኃይል ስላለው የክፉ ኃይል ወደ ቤት እንዳይገባ ይከለክለዋል፣ ይቃወመዋል፣ resist ያደርገዋል። ወገኖቼ ለምልክትነት ቀይ ቀለም ቀብቶ ከዛ በኋላ ቀዩን ቀለም ሳይ አልፋለው አይደለም። ለምን? ምክንያቱም ደም መለኮታዊ ሚስጥር አለው ይላል። ውስጡ መለኮታዊ ሚስጥር አለው። ለምሳሌ ኃጢአት የክፋት ወይንም ደግሞ የማንኛውም እርግማን፣ የማንኛውም ሞት፣ የማንኛውም ጥፋት ምልክቱና ጉልበቱ ኃጢአት ነው። ኃጢአት ልክ መንፈስ ቅዱስ ኃይል ነው እንደምንል የሞት፣ የእርግማን፣ የጨለማ ኃይል ኃጢአት ነው። ኃጢአት በሌለበት ኃይል የላቸው፣ ኃይል የላቸው። ኃጢአት ነው ጉልበት ያለው። ኃጢአትን ማንም ሊያሸንፍ አይችልም except God። ልንገራችሁ፣ ኪሩቤል የሚባሉ ፍጥረቶች አሉ። ሉሲፈር የሚባለው ኪሩቤል የሚባለው ፍጡር ሉሲፈር ተብሎ የሚጠራው ማለት ነው፣ ሰይጣን የሆነው ባለ አራት ፊት እንስሶች መጽሐፍ ቅዱስ ላይ አንብባችኋል። ከነሱ አንዱ ነው። አራት ፊት ያላቸው የአንበሳ፣ የሰው፣ የንስር፣ የጥጃ ፊት ያላቸው ባለ አራት ፊት እንስሳ የነሱ ዝርያ ነው። የመጀመሪያው ኃጢአተኛ እሱ ነው። የመጀመሪያው ኃጢአተኛ ለመጀመሪያ ጊዜ በልቡ ምኞት ክፋትን ሰርቶ ከእግዚአብሔር የተባረረው የተወገደው። በደል ሲገኝብህ በመንገድ ፍጹም ነበርክ ይልና በደል ሲገኝብህ እንደ ርኩስ ነገር ምን አልኩ ጣልኩ ይላል።
ከልቡ ክፋት የተባረረ የመጀመሪያው ኃጢአተኛ ኪሩቤሉ ነው። አንድ። ሁለተኛ መላእክት መኖሪያቸውን የተዉትን አለቅነታቸውን ያልጠበቁትን መላእክት አይደለ? አንድ ሶስተኛው መልአክ ምን ሰሩ ይላል? ኃጢአት ሰሩ። ስለዚህ እግዚአብሔር እስከ ፍርድ ቀን ድረስ በጨለማ ሰንሰለት አሳልፎ ሰጣቸው። መላእክትም ኃጢአት ሰርተዋል ማለት ነው። ወደ ሰውም ስትመጡ ለሰው የውድቀቱ ሁሉ ምክንያት የሆነው ምንድን ነው? ኃጢአት። ኃጢአት ሰራ። የክፉን ሐሳብ ተቀብሎ ዛፉን በላ። ኪሩቤሎች በኃጢአት ወድቀዋል። መላእክት በኃጢአት ወድቀዋል። ሰው በኃጢአት ወድቋል። በኃጢአት ያልተሸነፈ ፍጡር የለም። ሁሉም የፍጥረት ስታንዳርድ በኃጢአት ምን ብለዋል? ተሸንፈዋል። ከዚህ የተነሳ ነው መጽሐፍ ቅዱሱ ራሱ ሲናገር ኃጢአትን ይቅር ማለት የሚችለው ማን ብቻ ነው? እግዚአብሔር ብቻ ነው። ያለ እግዚአብሔር ማንም ኃጢአትን ይቅር ማለት አይችልም። ኃጢአት ደግሞ ኪሩቤሉን ከዚያ ክብር ታውቃላችሁ፣ ክብሩ እንቁ ነው፣ ልብሱ በውበቱ ፍጹም ነው፣ በጥበብ ሙሉ ነው መጽሐፍ የሚለው። ከበሮና በገናም ቢታስራው ናቸው። በቅባት በጣም የተሞላ ነው። እንደዚህ አይነት የህይወት ክብር ውስጥ ያለውን ኪሩቤል ኃጢአት ጣለው። ኃጢአት ኃይል አለው። ኃጢአት ጉልበት አለው። ኃጢአት ልክ እንደ ካንሰር ነው። የራስህ ሴል ሆኖ ራስህን ይበላሃል። ይገባችኋል የሚለው ኃጢአት በጣም በጣም powerful ነው እና እግዚአብሔር ያንን ኃጢአት የሚባለው ኪሩቤሉን የጣለውን፣ መልአክን የጣለውን፣ ሰውን የጣለውን ኃጢአት እግዚአብሔር አስወግዶ አዲስ brand ለመፍጠር መንገድ ያደረገው ምንድነው? ደም ነው። ደም ነው። የኢየሱስ ቤዛነት ለመጀመሪያ ጊዜ በኃጢአት category ውስጥ የነበሩትን ሰዎች ከደሙ የተነሳ ወደ ብርሃን ተመለሱ። አይገርምም? ከደሙ የተነሳ እንደገና ቅዱሳን ሆኑ፣ እንደገና ንጹሖች ሆኑ፣ እንደገና ብርሃን ሆኑ። ማን ነው ያነጻቸው? ማን ያዳናቸው? ማን ነው አርነት ያወጣቸው ሲባል ደም ነው። መጽሐፍ ሲናገር ደም ሳይፈስ የኃጢአት ምን የለም። ስለዚህ ደም የሚባለው ነገር powerful የሆነውን ኃጢአት፣ የጨለማ ምክንያት፣ የሞት ምክንያት፣ የእርግማን ምክንያት፣ የጥፋት ምክንያት፣ የፍርሃት ምክንያት የሆነውን ኃጢአትን ማን አሸነፈው? ደም አሸነፈው። ደም አሸነፈው። ስለዚህ አሁን ክፉ በምን ተሸነፈ ብትባሉ በደም። ደም more powerful፣ በጣም ኃይል አለው። የእስራኤል ልጆች ማንጻት ፈጽሞ ሕሊናቸውን ማንጻት ባይችል እንኳን ለአንድ ዓመት የበጎች ደም reserve ያደርጋል፣ preserve ይሆናል፣ ይጠበቃል። ኃጢአታቸውን ለአንድ ዓመት በበጉ መስዋዕት የነጹ የተጠበቁ ይሆናል። እናንተ ማየት ያለባችሁ በደም ውስጥ ምን አለ? ኃይል አለ። በደም ውስጥ ምን ስላለ ነው ኃይል ያለው? ሕይወት በደም ውስጥ ነው ያለው። ሕይወት፣ የሕይወት ኃይል ደም ውስጥ ነው ያለው። አሁን ሰው በልቡ ውስጥ ማመን ያለበት ከኢየሱስ ደም የተነሳ ክፉ ወደ አንተ አይቀርብም። ክፉ ስንል የኃጢአት ጋር ተከትለው የሚገቡ፣ ለምሳሌ በአንድ ሰው በደል ምክንያት ኃጢአት ወደ ዓለም ገባ። በኃጢአት ምክንያት ምን? ሞት። ሞት ሲመጣ በሞት kingdom ውስጥ ምን ምን መጡ? እርግማን፣ በሽታ፣ ድህነት፣ ፍርሃት፣ ጭንቀት፣ ሟርት፣ ጥል፣ ክርክር፣ እነኚህ ሁሉ ከማን ጋር ተከትለው መጡ? ከሞት ጋር። ምክንያቱም የጨለማ የሞት kingdom ውስጥ የሚሰሩ እነኚህ ናቸው።
ስለዚህ እግዚአብሔር ዋናውን ኃጢአት የሚባለው ያሸነፈው በደም ከሆነ ደም ከኃጢአት በላይ power አለው ማለት ነው። ደም ከኃጢአት በላይ ምን አለው? Power አለው፣ ኃይል አለው፣ ኃይል አለው። ስለዚህ አሁን ደም ብለህ ስትጠራ፣ የደሙን ኪዳን በቤት ላይ ስትጠራ፣ የደሙን ኪዳን በከተማ ላይ ስትጠራ፣ የደሙን ኪዳን በሀገር ላይ ስትጠራ፣ የትኛውም የጨለማ ኃይል ደሙን አልፎ መግባትም መስራትም ማድረግም አይችልም። የትኛውም ኃይል፣ የትኛውም በምንም አይነት ኃይል ውስጥ ያለ፣ በምንም አይነት የክፉ የጨለማ ጉልበት ሆኖ የተገለጠ ነገር ደሙን ማለፍ አይችልም። ለዚህ ነው የሞት መልአክ፣ የመቅሰፍት መልአክ፣ የፍርድ መልአክ፣ ፍርድ እኮ የነገር መጨረሻ ነው። የፍርድ መልአክ ሲመጣ ደሙን ሲያይ ምን ይላል? ያልፋል። መግባት ምን አይልም? አይችልም። Why? በደም ውስጥ power አለ። እስኪ አንድ ጥቅስ ላሳያችሁ። ራእይ መጽሐፍ ምዕራፍ 7፣ ራእይ 7። ከዚህም በኋላ አየሁ፣ እነሆ አንድ ስንኳ ሊቆጥራቸው የማይችል ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው በዘንባባ ዝንጣፊም በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅ ድምፅም እየጮኹ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ነው አሉ። ማን ያዳናቸው? በጉን ያዳናቸው። እነኚህ ዘንባባ የያዙ ነጭ ልብስ የለበሱ መላእክቱም ሁሉ በዙፋኑም በሽማግሌዎቹም በአራቱም እንስሶች ዙሪያ ቆመው ነበረ። በዙፋኑ ፊትም በግንባራቸው ተደፍተው ለእግዚአብሔር እየሰገዱ አሜን፣ በረከትና ክብር፣ ጥበብ፣ ምስጋና፣ ውዳሴ፣ ኃይል፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለ። ሁለት ጥያቄ ነው። አንደኛ እነማን ናቸው? ሁለተኛ ከየት መጡ? አለኝም። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን አጥበው በበጉ ደም አነጹ። በምንድን ነው ያጠቡት አለ? በበጉ ደም። ከየት ነው የመጡት? ከታላቁ መከራ። በሌላ አማርኛ ታላቁ መከራ የሚባለው አሁን የምትኖሩት ኑሮ ነው። ብዙዎቻችሁ እኮ ወንጌል ምን እንደሆነ አታውቁም እኮ። ለአንድ ቢሊየነር ሰው ወንጌል ለመስበክ ድንገት ግራ ይገባችሁ ይሆናል። ይህ ሰውዬ ቢሊየነር ነው፣ ወንጌል ልሰብከው አልሰብከው ምን አለ ሁሉ ነገር ልትሉ ይችላል። ለአንድ ንጉሥ ወንጌል መስበክ ታስቡ ይሆናል። ግን ምን ትላላችሁ? ንጉሥ ነው። ለአንድ ፈላስፋ የተማረ እውቀት ያለው በጣም አዋቂ ነው ለምትሉት ሰው ወንጌል ለመመስከር ግራ ሊገባችሁ ይችላል። Why? በዚህ ምድር ላይ የተማረ ስለመሰላችሁ፣ ዋጋ ያለው ስለመሰላችሁ፣ መልካም ነገር ያለው ስለመሰላችሁ ከዚያ ተነስታችሁ ወንጌል ምን ይሰራለታል ብላችሁ ልታስቡ ይችላል። እንደሱ mind ኣችን ያስባል። ለምን? የዚህ ምድር ኑሮ ዋጋ ያለው ስለሚመስለን፣ ዋጋ ያለው ንጉሱ እየኖረ ያለው ኑሮ በጣም ጥሩ ነው። ቢሊዮነሩ ሰውዬ ምን ይላል? የሚፈልገውን መኪና ይነዳል፣ የሚፈልገውን ምግብ ይበላል፣ የሚፈልገውን ኑሮ ይኖራል። ቢሊዮነር ነው፣ ያሻውን ያደርጋል። ስለዚህ ኖሮ ሞተ ትላለህ። ከዛስ ታነጻጽርና አንድ ጎዳና የሚተዳደር ሰውዬ በዚህ ክረምት ዝናብ ወጨፎ እየደበደበው በረንዳ ስር ተኝቶ ይሄ ምን ኖረ ይሄኛው እንጂ ኖረ ምናምን ትላለህ። ይሄኛው ነው ንጉሥ ትላለህ። ይሄኛው ደግሞ አንድ ተራ ሰው ነው ምንም ስልጣን የለውም። መከራውን ያያሉ። ዝናብ፣ ቁሩ፣ ረሃቡ፣ ችግሩ፣ ንቀቱ፣ ስድቡ ይፈራረቅበታል። ስለዚህ ሁለቱ የሚኖሩ ኑሮ አንድ አይደለም። በዚህ ምድር ላይ ጥሩ ኑሮ የኖረ ሰው ጥሩ የኖረ ይመስለናል። መጽሐፍ ቅዱሱ ሲጀመር ጥሩ ኑሮ ኖረሃል አይልም። ድሃም ሆንክ፣ ባለጠጋም ሆንክ፣ ባለስልጣንም ሆንክ፣ ተራም ሰው ሆንክ፣ መጽሐፍ ቅዱሱ ስታንዳርድ አድርጎ በሁሉ ነገር ፊት የሚያደርግ አንድ ሰው አስቀምጦልሃል። ጠቢቡ ሰለሞን። ጠቢቡ ሰለሞን ንጉሥ ነው። በሰላም የኖረ ንጉሥ፣ ዘመኑን ሙሉ በሰላም የኖረ ንጉሥ። ጠቢቡ ሰለሞን ሀብታም ነው። ያው ንጉሱ ምንድን ነው? ሀብታም ነው። ሁሉ ነበረ፣ ሁሉ ነገር አለው። ሁሉ ወርቅ እንደ መንገድ ድንጋይ ነበር። ጠቢቡ ሰለሞን ምንድን ነው? ጠቢብ ነው። ጠቢብ ነው። ጠቢብ ነው ማለት አይምሮ የተማረ እንደምትለው አንተ ፈላስፋ እንደምትለው ህይወቱን እኮ ይሄን የኖረው በጣም ጥሩ ጎበዝ ነው እንዲህ ነው እንደምትለው አይነት ሰው ጠቢብ ነው። ጥበበኛ ጠቢብ ሰው። ኢየሱስ ጌታ ነው። የተማረ ሰው ሳይንቲስት ነው። በጣም አዋቂ ነው። ህዋ ተመራማሪ ነው ምናምን እንደምትለው ጠቢቡ ሰለሞን ጠቢብ ነው። ዛሬ ከዋክብትን በሌንስ አይተው እንዲህ ነው እንዲያ ነው እንደሚሉት ሰለሞን ደግሞ ሌንስ ስላልነበረው ጉንዳን አይቶ ይመራመር ነበር። እንሽላሊት አይቶ፣ አውራ ዶሮ አይቶ ሰለሞን ይመራመር ነበር። ይገባችኋል? ሰውየው አይኑ ክፍት ነው። ሰው ማያየውን ሚስጥር ያያል። በጣም የሚገርም ጭንቅላት ያለው ሰው ነው ሰለሞን እና ጠቢብ ነው ወገኖቼ። ሰለሞን በጣም ደልቶት የሚኖር ጤነኛ ሰላማዊ ሰው ነው። 1700 ሚስቶች ነበሩት። በጣም ብዙ በጣም ብዙ የቤት ሰራተኞች ነበሩት ሰለሞን። ሰለሞን እንደናንተ በአስፋልት አልነበረ የሚሄደው፣ ግን በጣም የሚገርም ገነት አድርጎ ዙሪያው ለምለም ነበረ። በቃ ብሩህ ተስፋ ያለበት green የሆነ area። እንዳንተ የመኪና ጭስ አይተነፍስም። እሱ ኦክስጅን ይተነፍሳል። ጽድት ያለ ኑሮ የሚኖር ሰው ነው። በጣም የጸዳ ኑሮ የሚኖር ሰው። ሰለሞን ግን ምን አለ? ከንቱ የከንቱ ከንቱ ሁሉ ንፋስን እንደ መጎሰም። ንጉሥ ሆንክ፣ ጠቢብ ሆንክ፣ ሰላማዊ ሆንክ፣ ባለጠጋ ሆንክ፣ ምንም ሆንክ፣ ንፋስ ደብድበህ ምን ታመጣለህ? ንጉስነት ምን ያመጣል? ብልጽግና ምን ያመጣል? ሰላማዊነት ምን ያመጣል? ምንም ብትሆን ምንም ትርጉም የለውም። የዚህ ዓለም ኑሮ ወገኖቼ ከመከራ እኩል ነው። ሰለሞን እንኳን በመከራ ነው የኖረው። ይሄ ሁሉ ያልኳችሁ ነገር ኖሮ ሰለሞን መከራ ብሎ ነው የሚጠራው። ሰማይ ሰለሞንን አይቶት ከታላቁ መከራ የመጣ ሰው ነው የሚለው። ከኛ እኩል፣ አዎ ከእናንተ እኩል፣ ከእናንተ እኩል ከታላቁ መከራ የመጣ ሰው። ለምን ታውቃላችሁ? እኛ አሁን የህይወት value የህይወት ዋጋ የመስጠት ትርጓሜያችን ትክክል ስላልሆነ ነው። ወንጌል በትክክል አልተነገረንም። ወንጌል እኮ ስለ መንግሥተ ሰማይ እንጂ ስለ ተሻሻለ ኑሮ አይደለም፣ አይደለም። ሰለሞን ለመሆን አይደለም ወንጌል ያመንነው። ጌታ ኢየሱስ እኮ መጥቶ ሲነግረን የተሻለ የመንግስት ፕሮግራም አለ ብሎ ነው የነገረን እንጂ ጌታ ኢየሱስ በዚህ ምድር ላይ ስለመኖር ቢሆን ኖሮ በቀላሉ ከሰይጣን ጋር ተስማምቶ ለምወደው እሰጠዋለሁ ሲል በቃ ለእኔ ስጠኝ ብሎ መንግስቱን ይኖር ነበር። ግን እንደሱ አይደለም። ኢየሱስ የዚህ ዓለም ኑሮ ምንም እንዳይደለን የቆጠረው፣ ሲሞትም ሲነሳም የሚያደርገውንም ነገር ሁሉ ከዚህ ዓለም ጋር ላይ የያዘው። በዚህ ዓለም ላይ በምድርም በሰማይም ስልጣን ተሰጥቶኛል ብሎ ኢየሱስ እዚህ ዓለም ላይ መንገስ አልፈለገም። ዋ ዓይን ያላየው ጆሮ ያልሰማ በሰው ልብ ምን ያላለ ያልታሰበ። አንዳንድ ጊዜ ምንድን ነው ብለን እናስባለን። ምንድን መንግስተ ሰማይ የወርቅ መንገድ ስለሆነ ምን ጥቅም አለው? ያው ነው። እዚህም እኮ ከደላይ ወርቅ እንደ መንገድ ድንጋይ ከሆነልኝ እንላለን። ግን there is a peace፣ እዚያ ያለው ደስታ፣ ሰላም፣ ይሄ atmosphere የሚያስፈራ ነገር የለም። እንትኑ atmosphere ኡ ድንጋጤ አይሆን፣ ጭንቀት አይሆን። ይገባችኋል? Atmosphere ኡ የሚያስፈራ የሆነ ነገር አይሆንም። እዚህ አየሩ ራሱ ሰላም ይነሳል። ሰላም ነው ይነሳል። አላወክም ምን እንደሆነ ትርጉሙ ያልገባል። ለዚህ መንግስተ ሰማይ ሲባል እኛ እንጀራ በወጥ ነው የሚመስለን። ለዚህ ነው የተሻለ ኑሮ ስናገኝ የሚመስለን፣ የተሻለ ኑሮ ጥሩ የሚመስለን አይደል? ከመንግስተ ሰማይ ጋር ይያያዝ። ጌታ ኢየሱስ ይሄንን ዓለም በዚህ መልክ መገናኘት አይፈልግም። ኢየሱስ በደሙ ዋጅቶ አውሬው የሌለበት ታውቃላችሁ፣ ከውስጥ ነው የሚወጣው ይሄ ክፉነት፣ ምቀኝነት፣ ተንኮል፣ ስጋት፣ ጥርጣሬ፣ አለማወቅ ምናምን ከሰውነት ውስጥ ይወጣል። መርዝ ነው ውስጥ ያለ የኃጢአት መርዝ። ይህንን መርዝ የሚያድነው ማለት ደሙ ነው። ደሙ ነው። ሰው ከክፋት የሚድነው በደሙ ነው። ሕሊናችሁን በደም ብላችሁ ተረጭታችሁ ሕያዋን ትሆናላችሁ። ከደም በስተቀር ኃጢአት የሚባለው ነገር በጣም powerful ኃይል አለው፣ ኃይል አለው ኃጢአት። ኪሩቤሉን ከሰማይ የጣለው ኃጢአት ነው። መላእክትን የጣላቸው ማለት ኃጢአት ነው። ሰውን የጣለው ማለት ኃጢአት ነው። ስለዚህ ኃጢአት የሚሰረየው በምልጃ ጸሎት አይደለም፣ በደም ብቻ ነው። በደም ብቻ ነው። ያለ ኢየሱስ ደም ኃጢአትን ማጠብ የሚችል ኃይል ያለው የለም። ኃይል ውስጡ ኃይል የለም። የማንም ደም ኃጢአት የማጠብ ኃይል የለው የለው። የማንም ደም። ከሃይማኖት ወጥተን ወደ መለኮታዊ የህይወት ስራ መግባት አለብን። እግዚአብሔር ደም ብቻ ኃጢአትን እንደሚያስወግድ ያውቃል። ስለዚህ ነው ልጁን ልኮ ደሙን ቃል ኪዳን አድርጎ የሰጠው። ልጁን ልኮ በደሙ ኃጢአታችንን ምን ያለ ያጠ። የድርጅት ናፍቆት የለን። እኔ እሰማለሁ ዩቲዩብ አሁን ሁላችንንም አንድ ጉባኤ ውስጥ ከቶናል አይደል? በየዩቲዩቡ ስታይ ሰዎች ሳያውቁት ይሁን ወይ አውቀውት የአንድ ድርጅት አቀንቃኝ ናቸው። በዓለም ጦርነት ፍጻሜ ቤተ ክርስቲያናችን የመጨረሻ መጠለያ ትሆናለች። ሁሉ ወደ ውዷ ቤተ ክርስቲያን ይጠቀለላሉ፣ መጥተው ይጠለላሉ ምናምን ይላል። እግዚአብሔር ኢትዮጵያዊ አይደለም። የምሬን እኮ ነው የማወራው። ይህ ዝም ብሎ imaginary በተንኮል የተቀመመ አያውቁትም። አንዳንድ ፍቅራቸው ለሃይማኖታቸው reality ውን ስታዩ ግን ሰው ቻይናም ይሁን Red India ይሁን አፍሪካ ይሁን አውሮፓዊ ይሁን ሰው ሁሉ በክርስቶስ ኢየሱስ ደም ብቻ ነው ሊነጻ የሚችል እንጂ በቅዱስ ድርጅት የሚነጻ ሰው የለም። በቅዱስ አገር የሚነጻ ሰው የለም። በቅዱስ አገር የሚነጻ ሰው የለም። የለም፣ ውሸት ነው ወገኖቼ። ደም ኃይል አለው። ደም ኃይል አለው። ደም ኃይል አለው። ያንን ደም በላይህ ላይ ስታውጅ፣ በልጆችህ ላይ ስታውጅ ክፉ መግባት ምን አይል የኃጢአት ኃይል ያልገባው ሰው የደም ኃይል አይገባው። ለሰው ከኃጢአት በላይ ሞት ያስፈራዋል። እናቱ ታስፈራለች ወይስ ልጁ? ማንም ያስፈራል? እናቱ እኮ ነው። እናቱ ስል ማርያም ማለት አይደለም። ምኞት ጸንሳ ምን ትሆናለች? ኃጢአት ስትፈጸም ምንን ታመጣለች? ከኃጢአት ውስጥ ነው ሞት የሚመጣው። በኃጢአት ምክንያት ሞት ወደ ዓለም ምን አለ ገባ። ኃጢአት ነው ምክንያት። እግዚአብሔር ሞትን አልሻረም፣ ኃጢአትን ሽሮ ይገባችኋል ብለው ሞትን አፈረሰ። ሰው ልክ ኃጢአቱ ይቅር ሲባል ከሞት ያመልጣል። ኃጢአት ነው ይቅር የተባለ፣ የምትድነው ግን ከምንድን ነው? ከሞት። ሞት ከእግዚአብሔር ይለያል። ኃጢአቱ ይቅር ሲባል ከእግዚአብሔር ጋር ትታረቃለህ። ከእግዚአብሔር ጋር መታረቅን ታገኛለህ። ኢየሱስ ጌታ። ወገኖች ደሙን ጥሩ፣ ከመከራ ትድናላችሁ። ምኑን ጥሩ? ደሙን በላያችሁ አውጁ። ደሙን በቤታችሁ ላይ አውጁ። የኢየሱስ ደም ደግሞ በጣም powerful፣ በጣም ይሄ እንደዚህ ማውራችሁ አይነት አይደለም። እግዚአብሔር አብ የተቀበለው ደም የኢየሱስ ደም ብቻ ነው። አምላክ ሁሉን የፈጠረ ጌታ I accept የተቀበለ ለሰው ሁሉ ቤዛ 2000 ዓመት የኢየሱስ ደም fresh፣ ስሙን ለሚጠራ ሰው ሁሉ ደሙ ይሰራል። ለምንድን ነው የጌታን ስም የሚጠራ የሚድነው? ለምንድን ነው በስሙ የኃጢአት ስርየት ያለው? የስሙ ባለቤት ደሙን ስላፈሰሰ። ኢየሱስ ስሙ የሚያድንህ ምግባሩ ደግሞ አንተን ከኃጢአት ለማዳን ቤዛነትን ምን ብሏል? ከፍሏል። ደም ሳያፈስልህ በስሙ ብቻ የሚያድንህ የለም። ደሙን ያፈሰሰ እግዚአብሔር አብም የተቀበለው ማነው? ኢየሱስ። ለዚህ ነው በስሙ ኃጢአት ስርየት ይሰጣል። ኃጢአት በስሙ ይወገዳል። ስሙን ጠርታችሁ ልጆቻችሁ ላይ ስትጸልዩ፣ ስሙን ጠርታችሁ ንስሐ ስትገቡ፣ ስሙን ጠርታችሁ በማንኛውም ጉዳይ ስትንቀሳቀሱ የኢየሱስ ደም protect ያደርጋችኋል። መጽሐፍ ምን ይላል? ሰማያት ራሳቸው ከነሱ በሚበልጥ ደም ሊነጹ ግድ ነው። ከሰማያት ይበልጣል ደሙ፣ አቅሙ ከመላእክት ይበልጣል ደሙ። ክፉ ሊነካው አይችልም። ከሲኦል ኃይላት ደሙ ይበልጣል። ከሰው ልጆች ሁሉ ደሙ ይበልጣል። ይኸውላችሁ የበግ ደም ኃጢአትህን ሸፍኖ መልሰህ በአንድ ዓመት ውስጥ ትረክሳለህ። የኢየሱስ ደም አንድ ጊዜ አንጽቶ ለዘላለም ቅዱሳን ትሆናለህ። ምን ማለት ነው? የደሙ ኃይል ለዘላለም ይሰራል። ስሙን ስትጠራ ዛሬም ያነጻል፣ ነገም ስሙን ስትጠራ ያነጻል፣ ከነገ ወዲያም ስሙን ስትጠራ ከሺህ ዓመት በኋላ ይኸው ከ2000 ዓመት በኋላ የኢየሱስ ደም ያነጻል። Why? አንድ ጊዜ በማቅረብ ለዘላለም ፍጹማን አድርጓቸዋል። አንተን አይደለም እኮ ለዘላለም ፍጹም ያደርጋል። ደሙ ለዘላለም ፍጹም ስለሆነ በጠራኸው ቁጥር፣ ንስሐ በገባህ ቁጥር፣ ስሙን ባወጅክ ቁጥር የደሙ ኃይል ይሰራል። የደሙ ኃይል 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 አለው ደም። የኢየሱስ ደም ምን አለው? ኃይል። There is power. Power in the blood. ደሙን ጥሩ። ስትጸልዩ ደሙን አውጁ። ስትንቀሳቀሱ ደሙን አውጁ። በደሙ ኃይል አለ። የእግዚአብሔር ልጅ በደሙ ውስጥ ይሰራል፣ ይገለጣል። አፋችሁን ክፈቱና እንዴት ጸልዩ። ጨርሳለን፣ እንጨርሳለን። ጥሩ ይህንን ደም በሕይወታችሁ ጥሩ። ይህንን ደም በኑሯችሁ ጥሩ። ይህንን ደም በቤታችሁ ጥሩ። ደሙን ጥሩ፣ ደሙን ጥሩ፣ ደሙን ጥሩ። እያሰባችሁ there is power, power in the blood, power in the blood, power in the blood, power in the blood, power in the blood. ሃሌሉያ። የጨለማን ኃይል ሁሉ የሚሰብር፣ የፈርዖንን ኃይል የሚሰብር፣ የሞትን ኃይል የሚሰብር፣ የግብፅን አማልክት ኃይል የሚሰብር የኢየሱስ ደም፣ የደሙ ኃይል፣ የደሙ ኃይል ኃጢአትን የሚያነጻ፣ ኃጢአትን የሚያነጻ፣ ኃጢአትን የሚያነጻ የደሙ ኃይል፣ የደሙ ኃይል የክፉን ኪዳን የሚሰብር፣ የክፉን ኪዳን የሚሰብር፣ የሞትን ኪዳን የሚሰብር፣ የሲኦልን ኃይል የሚሰብር፣ የጨለማን ኃይል የሚሰብር፣ የሞትን ቃል ኪዳን የሚሽር፣ ከሞት ቃል ኪዳን አርነት የሚያወጣ፣ ጨለማውን የሚሰብር፣ የጨለማውን ኃይል የሚሽር የደሙ ኃይል፣ የደሙ ኃይል። ወገኖቼ፣ ኢየሱስ የእናንተን ሕይወት በኪዳን ገዝቶታል። ስለዚህ ምን አለ? እንካችሁ፣ ይህ በደሜ የሚሆን አዲስ ኪዳን፣ በደሜ፣ በደሜ። ይህ በእንስሶች ደም ምናምን እንኩ፣ ይሄ የኛ የደም ኪዳን ነው፣ ምልክት አይደለም። በደሜ የሚሆን አዲስ ኪዳን። በኢየሱስ ደም እግዚአብሔር እናንተን ገዝቷችኋል። ኪዳን ከልዑል እግዚአብሔር ጋር ከብርሃን አምላክ ጋር አላችሁ። ለምን ብላችሁ ብትጠይቁኝ ኪዳናችሁ በኢየሱስ ደም ተመርቋል። በኢየሱስ ደም ተመርቋል። Power in the blood። በደሙ ውስጥ ኃይል አለ። በደሙ ውስጥ ኃይል አለ። በደሙ ውስጥ ኃይል አለ። ኃይል አለ። Thank you. ምንም አይነት ክፉ፣ ምንም አይነት ኪዳን በላዬ ላይ አይሰለጥንም። ምንም አይነት ሟርት፣ ምንም አይነት ድግምት በላዬ ላይ አይሰለጥንም። ምንም አይነት የጨለማ ኃይል በላዬ ላይ አይሰለጥንም። ምንም አይነት የድግምት፣ የጥንቆላ፣ የመተት ኃይል በላዬ ላይ አይሰለጥንም። Why? Because እኔ በደም ኪዳን አለ። በኢየሱስ ደም ኪዳን አለ። ኪዳን አለ። Thank you, Lord. Hallelujah. Lord. Thank you, ጌታ ሆይ፣ እናመሰግናለን፣ እናከብርሃለን። በኢየሱስ ስም ቤታቸውን፣ ልጆቻቸውን፣ የነሱ የሆነ ሁሉ በደም ስለተሸፈነ አመሰግናለሁ። ሰውነታቸው፣ መንፈሳቸው፣ ነፍሳቸው፣ ስጋቸው፣ ኑሯቸው፣ ልጆቻቸው፣ ትዳራቸው በደም ስለተሸፈነ፣ ቤታቸው የደም ምልክት ስላለበት፣ ክፉ መግባት ስለማይችል፣ ማንኛውም በቤታቸው ውስጥ ያለ የኪዳን አሰራር፣ የጨለማ ኪዳን፣ የሞት ኪዳን፣ የክፉ፣ የድግምት፣ የጥንቆላ፣ የመተት፣ የሰላቢ፣ የፍላጻ አሰራር ከቤታቸው ውስጥ መኖር የማይችል የጨለማ የሆነው ነገር ሁሉ ዛሬ ይወገድ፣ በኢየሱስ ስም ይወገድ። ኪዳን፣ የደም ኪዳን በቤታቸው ላይ ይሸፈን። ጌታ ሆይ፣ በከተማችን ላይ የደም ሽፋን፣ የደም ቅጥር ይሁን። ክፉ የሞት መልእክተኛ የአውሬው አሰራር አልፎ እንዳይገባ ከተማይቱን በኢየሱስ ደም ቀጠርን። በኢየሱስ ደም ከተማይቱን ቀጠርን። ጌታ ሆይ፣ ምድራችንን በደም ከለለ። የደም ምልክት፣ የኢየሱስ የደሙ ኃይል ምልክት በኢትዮጵያ ላይ ይሁን፣ በኤርትራ ላይ ይሁን። በኢየሱስ ክርስቶስ ደም ምድራችንን ሸፈነ። በኢየሱስ ክርስቶስ ደም በመንፈስ ሊገባ ያለ አውሬ፣ በመንፈስ ሊንቀሳቀስ ያለ አውሬ፣ የትኛውም አይነት ፍላጻ በደም ተመልሷል። ደሙን ማለፍ አይችልምና ከልክለነዋል። በኢየሱስ ክርስቶስ ደም ኃይል፣ ደም ኃይል፣ የደሙ ኃይል ይሸፍናችሁ። You are so protected። መከራ አያገኝህም። ልብስህ ነጭ ነው። ታጥበሃል፣ ነጽተሃል፣ አርነት ወጥተሃል። በኢየሱስ ስም አሜን። ሃሌሉያ።